መጽሐፍ ቅዱሳችን ነህምያ ምዕራፍ 2 ቁጥር 20 ላይ የሚገኘውን ክፍል ከኔ ጋር አብረን እንመለከታለን። እንደዚህ ብሎ ይናገራል። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አሏቸው። ሃሌሉያ አሜን ነው። እኔም መልሼ የሰማይ አምላክ ያከናውንልናልና እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አሏቸው። ክብር ለኢየሱስ ይሁን። የስብከት ዋና ሐሳብ የሰማይ አምላክ ያከናውንልሃል የሚል ነው። አጠገብ ያለውን ሰው እጁን ይዘህ እግዚአብሔር መከናወንን ይሰጣል፣ የሰማይ አምላክ ያከናውንልሃል በሉት እስኪ። ይህንን ቃል እየተናገርኩ ለብዙ ሰዎች በሚገርም ሁኔታ የመከናወን አዋጅ ይታወጃል። በሮች ይከፈታሉ። በሮች ይከፈታሉ። ሰንሰለቶች ይበጣጠሳሉ። እርግማን ይሰበራል። ከኔ ጋር ጮኻችሁ የሰማይ አምላክ ያከናውንልኛል በሉት። ዛሬ ለእናንተም ለጠላቶቻችሁም አዋጅ ይዤ ነው የመጣሁት። ላንተ ይከናወንልሃል፣ ለነሱ ግን እድል ፋንታ የላቸውም። በትዳራችሁ ላይ፣ በንግዳችሁ ላይ፣ በኢኮኖሚያችሁ ላይ፣ በእናንተ ጤና ላይ ከዚህ በኋላ አስጨናቂዎች በደንብ አድርጎ ይስሙ። እድል ፈንታ የላቸውም። እድል ፈንታ የላቸውም። እድል ፈንታ አይኖራቸውም። አሜን ነው ወይ? እጆቻችሁን አንሱና ጠላት ሆይ በሉት። ከዛሬ በኋላ ከዚህ ሰዓት ጀምሮ በእኔ ትዳር፣ በእኔ ስራ፣ በቢዝነሴ፣ በትምህርቴ፣ በራእዬ እድል ፈንታ መታሰቢያ መብት አይኖርህም። ላመኑት ይሁንላቸው። አሜን ይሁንላቸው። አሜን ነው ወይ? እዚህ ቦታ ነህምያ የተናገረው ቃል በብዙ ተግዳሮት ውስጥ የእግዚአብሔርን ስራ ለመስራት በተነሳበት ጊዜ የጀመረውን ስራ ለማደናቀፍ እጃቸውን ጉልበታቸውን አጠንክሮ የተነሱ እነ ጌሳም፣ እነ ሰንበሌጥ፣ እነ ጦቢያ በዙሪያው ነበሩ። ያስፈራሩ ነበረ፣ ደብዳቤ ይጽፉ ነበረ። የጀመርከው ነገር አትጨርስም፣ መንገድ ላይ የሚቆም ነው፣ አቋርጠ ብትመለስ ይሻላል የሚል ደብዳቤ እየጻፉ ሲያስፈራሩት፣ ነህምያ ደግሞ ለራሱም ለተከታዮቹም አብሮት ለሚሰሩት በአጠቃላይ ከዚህ በኋላ ለሚያስጨንቁት በእኛ ላይ መታሰቢያ የላቸውም፣ መብት የላቸውም፣ ስልጣን የላቸውም። የጀመርነውን እንጨርሳለን አለ። አሜን አሜን አሜን። እግዚአብሔር ተናግሮኛል። ዛሬ ማለዳ ልቤ ላይ የሞላ ቃል አለ። ብዙ ሰዎች ጀምሮ መጨረስ ያቃታቸው የጭንገፋ መንፈስ ከዚህ በኋላ ይሰበራል። ያየኸውን ደርሰህ እንድትወርስ፣ የሰማኸውን ማየት እንድትችል፣ ያየኸውን ደግሞ መያዝ እንድትችል በኢየሱስ ስም ይሆንልሃል። ለአስጨናቂዎቻችሁ በደንብ አድርጌ ነው የምናገረው። መብት አይኖርም። ከዛሬ በኋላ መብት አይኖርም። በሽታ በእናንተ ላይ ከዚህ በኋላ መብት አይኖረውም። ጭንቀት ከዚህ በኋላ በእናንተ ላይ መብት አይኖረውም። እኛ ተነስተን እንሰራለን። ዛቻቸውን ሰምተን ማስፈራራታቸውን ሰምተን ግራ ተጋብተን አንቀመጥም። ተነስተን እንሰራለን። የምንሰራውን ወደ መከናወን የሚያመጣ አምላክ አለ። እስኪ ጩሁና እሰራለሁ በሉት። እማራለሁ፣ አገለግላለሁ፣ እነግዳለሁ፣ እሰራለሁ፣ ያከናውንልኛል በሉት እስኪ። አሜን ነው። የእግዚአብሔር ቃል የስኬት መክፈቻ ነው። የመከናወን ሁሉ ቁልፍ ነው። በእርግጠኝነት የሚነግራችሁ ከዚህ ሰዓት በኋላ የጭንገፋ መንፈስ በእናንተ አዳራሽ ውስጥ አይሰራም። በእናንተ መኖሪያ ቤት አይሰራም።
በእናንተ company ውስጥ አይሰራም። በእናንተ ቢዝነስ ውስጥ አይሰራም። በእናንተ ትዳር ውስጥ አይሰራም። በእናንተ ራእይ ውስጥ አይሰራም። ያንተ የሆነውን ነገር ከዚህ በኋላ ጠላት operate ማድረግ አይችልም። Control ማድረግ አይችልም። ጠላት አይኑ እያየ፣ ጆሮ እየሰማ፣ ቆሞ እያዩ የሰማይ አምላክ፣ የሰማይ አምላክ፣ come on፣ የሰማይ አምላክ ያከናውንልኛል። የእናንተ መከናወን ያለው በሰው እጅ አይደለም። ሰዎች በስሜት፣ ሰዎች በቅናት ተነስቶ የምትሰሩትን ነገር ለማበላሸት ቢሞክሩ አይሳካላቸውም። ነህምያ የጀመረውን ይህንን የሚገርም ስራ፣ እጅን በአፍ የሚያስጭን ስራ፣ የእግዚአብሔርን ስራ ለማደናቀፍና ለመምታት በቅናት የተነሱ ሰዎች በጣም ብዙ ማስፈራራትና ዛቻ በነህምያ ላይ ላኩበት። ነገር ግን ነህምያ እንደዚህ አለ፣ መከናወን የሚመጣው በእናንተ አይደለም። መከናወን የሚመጣው በሰማይ አምላክ ነው። እኛ ተነስተን እንሰራለን። አሜን ነው። የእናንተ ተቃውሞ፣ የእናንተ ተግዳሮት፣ የእናንተ ወሬ፣ የእናንተ ምናምን እኛን እንዳንሰራ ሊከለክለን አይችልም። እኛ ተነስተን ባሪያዎቹ እንሰራለን። የሰማይ አምላክ አሜን አሜን። የጠላት ድምፅ ሰምታችሁ ስራ ያቋረጣችሁ የተቀመጣችሁ ሰዎች ዛሬ ቀሰቅሳችኋለሁ። ይከናወንላችኋል። ይከናወንልሃል። ይከናወንልሻል። ብዙ ሰዎች ዛሬ የስኬትና የመከናወን ቁልፍ ይዞ ወደ ቤተሰቦቻቸው፣ ወደ አገራቸው፣ ወደ ትዳራቸው፣ ወደ ቤተሰቦቻቸው ሲመለሱ አያለው። እኔ ነኝ የሚል ሰው ጮሆ አሜን ይላል። Wow! ሰው እንዲሳካልህም ማድረግ አይችልም፣ እንዳይሳካልህም ማድረግ አይችልም። መዋጋት ግን ይችላል። እንዲሳካልም እንዳይሳካልም ማድረግ የሚችል የሰማይ አምላክ ነው። የኛ ጉዳይ፣ እኛ የጀመርነው ነገር መንቀሳቀስ የሚችለው፣ መቆም የሚችለው በእግዚአብሔር ብቻ ነው። አሜን ነው። አንዳንዶቻችሁ ብዙ ነገር በእኔ ህይወት ቆሟል ያላችሁ ሰዎች፣ ስራ ቆሟል፣ ሰላም ቆሟል፣ ጤና ቆሟል፣ ሁሉ ነገር ቆሟል ያላችሁ ሰዎች ይህ ቃል ቁልፍ ነው። ይህ ቃል ቁልፍ ነው። በዚህ ቃል ዛሬ የሚንቀሳቀሱ ራእዮችን አያለሁ። በዚህ ቃል የሚንቀሳቀስ ራእይ አያለሁ። በዚህ ቃል የሚንቀሳቀስ ትዳር አያለሁ። በዚህ ቃል የሚንቀሳቀስ ጤና አያለሁ። በዚህ ቃል የሚንቀሳቀስ ቢዝነስ አያለሁ። በዚህ ቃል የሚንቀሳቀስ የሰዎች የተስፋ ቃል አያለሁ። አሜን፣ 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 አሜን። የእግዚአብሔር እጅ በእኛ ላይ መልካም ናት። የእግዚአብሔር እጅ በእኛ ላይ ብርቱ ናት። እግዚአብሔር ይናገረኛል። ብዙ ሰዎች በሚቀጥለው ጊዜ ሳይሆን ከዚህ በኋላ ታላቅ በሆነ ክብርና ሞገስ ይሰራሉ። ታላቅ በሆነ ክብርና ሞገስ ይሰራሉ። ታላቅ በሆነ ክብርና ሞገስ ያገለግላሉ። ታላቅ በሆነ ክብርና ሞገስ ይነግዳሉ። ታላቅ በሆነ ክብርና ሞገስ ይወጣሉ፣ ይገባሉ። ሰይጣንም ይሁን ሰው በፊት ለፊታችሁ ላይ ሰርቶ የሚጠብቀውን ክር እንበጥሳለን። የሚሰማኝ ነገር አለ፣ እንበጥሳለን፣ ይበጣጠሳል። እንደዚህ አይነት ገመድ ሰርቶ እንዳይሄድ ብሎ ያስቀመጠውን ማንኛውም ገመድ በኢየሱስ ስም እንቆርጣለን። በእግዚአብሔር ኃይል cross ታደርጋላችሁ፣ ታልፋላችሁ። እስኪ ጩሁና አልፋለሁ በሉት። ምንም አማራጭ እስከማይኖር ድረስ ቀለበት ውስጥ እንደገባች ጣት ጠላት ተስፋ አስቆርጧቸው ከጥርሴ ከአፌ ከእጄ ማንም ሊያስመልጣቸው አይችልም ብሎ ፎክሮ የተቀመጠውን በኢየሱስ ስም ሰብረን እንገባለን፣ እንናጠቃለን፣ እንወስዳለን፣ እናስመልጣለን። አሜን፣ አሜን፣ አሜን። እግዚአብሔር ይናገረኛል። የብዙ ሰዎች ስኬት፣ የብዙ ሰዎች ሞገስ፣ የብዙ ሰዎች በረከት ይመለሳል፣ ይመለሳል፣ ይመለሳል።
ሁል ጊዜ ጠላት እናንተን challenge በሚያደርግበት ጊዜ በሰማይ አምላክ መፎከር አለባችሁ። የሰማይ አምላክ ያከናውንልኛል ማለት አለባችሁ። ጠላት በ24 ሰዓት ውስጥ ለ24 ሰከንድ እንኳን አይተኛም። ስራው ማስፈራራት፣ ስራው መናገር፣ ስራው ማስወራት፣ ማውራት፣ ማስደንገጥ፣ ግራ ማጋባት ነው። እናንተ ግን ለአንድ ሰከንድ እንኳን ተስፋ ሳትቆርጡ የሰማይ አምላክ ያከናውንልኛል። አንዳንድ ሰዎች ጠላት ከሰፈረበት፣ ጠላት ከሞላበት መንደር ወጥታችሁ ሳይሆን ጠላት በዙሪያችሁ ማር በንብ እንደሚከበብ ከቧችሁ እያለ የናዝሬቱ ኢየሱስ በጠላቶቻችሁ ፊት ለፊት የሚገርም ስኬትና ሞገስ ጨምራለዋል። በጠላቶቻችሁ ቀጠና ውስጥ ታላቅ ስኬት ሲሆን አያለሁ። ስኬት ሲሆን አያለሁ። አሜን። ስኬት ይሆናል። በዚህም ጠላት፣ ከፊትም ጠላት፣ በቀኝም ጠላት፣ ከኋላም ጠላት፣ በመሃል ቆማችሁ ይከናወንላችኋል። ይከናወንላችኋል። አሜን፣ አሜን፣ አሜን። የሆነ ነገር ተንቀሳቅሷል። እኔ sense አደርጋለሁ። እግዚአብሔር ይናገረኛል። የአንዳንዶቻችሁ ነገር አሁን መንቀሳቀስ ጀምሯል። አሁን መንቀሳቀስ ጀምሯል። አሁን መሄድ ጀምሯል። ከዚህ በኋላ መቆም አይችልም። ነህምያ የጠላትን ፉከራ ሰምቶ ግራ አልተጋባም። ኃይለኞቹን የሚያንበረክክ፣ ታላላቆችን የሚያንቀጠቅጥ የእግዚአብሔር ኃይል ከኔ ጋር ነው አለ። የእግዚአብሔር እጅ በእኔ ላይ መልካም ናት አለ። የጀመርኩትን ጨርሳለሁ አለ። ዓለም ሁሉ አንተን ትቶ ቢሄድ አንዱ ትልቁ ንጉሥ ከጎን ከቆመ ትጨርሳለህ። ግርግር ሳይኖር፣ ጋጋታ ሳይኖር፣ ጩኸት ሳይኖር፣ ድምፅ ሳይኖር silent በሆነ ሁኔታ ቀረ፣ ተሸነፈ፣ ወደቀ እያሉ እግዚአብሔር በአንተ ጎን ካለ ግን አንድ ቀን የሚገርም የድል ባንዲራ ይዘህ ትወጣለህ። እኔ እንደዚህ አይነት ሰዎችን አያለሁ። እግዚአብሔር በሕይወታችሁ፣ እግዚአብሔር በንግዳችሁ፣ እግዚአብሔር በጤናችሁ ላይ፣ እግዚአብሔር በቤተሰቦቻችሁ ላይ ትንሣኤ ይሆናል አለ። ታላቅ ትንሣኤ ሲሆን አያለሁ። እኔ ነኝ የሚል ሰው ጮሆ አሜን ይበል። ሃሌሉያ። እግዚአብሔር መስራት ሲፈልግ ሰማይንና ምድርን ያናውጣል። ትንቢተ ሐጌ ላይ በምትመለከቱበት ጊዜ በቅርብ ዘመን በቅርብ ቀን ምንና ምንን? ሰማይንና ምድርን፣ ባህርን፣ በባህር ውስጥ ያለውን ሁሉ ምን አደርጋለሁ? አናውጣለሁ። አንጃዱ ፕራሲና ምን አደርጋለሁ? መቼ? በቅርብ ቀን፣ በቅርብ ቀን አስፈላጊ የሆነውን ሁሉ በእጃችሁ እንዲገባ፣ አስፈላጊ የሆነ ሁሉ ወደ እናንተ ቤት እንዲመጣ፣ አስፈላጊ የሆነ ሁሉ ወደ እናንተ ድንኳን እንዲጎርፍ፣ አስፈላጊ የሆነ ነገር ሁሉ በእጃችሁ እንዲገባ በቅርብ ቀን ሰማይንና ምድርን ባህርንና ውስጧ ላይ ያለውን Receive in the name of Jesus. ይሁንላችሁ በኢየሱስ። እንደዚህ አይነት ሰዎችን አያለሁ። እግዚአብሔር እናንተን ለመርዳት በደመና ላይ እየተራመደ ነው። ቻናኖ ሱፕራሺቲያ ሐጌን የረዳ፣ ነህምያን የረዳ፣ ነቢያትን የረዳ፣ ካህናትን የረዳ፣ ያነ የሰራ ዛሬም እየሰራ ያለ፣ ለዘላለም የሚሰራ፣ አቅማችሁ ሲያንስ ጣልቃ እየገባ፣ ጉልበታችሁ ሲደክም ጣልቃ እየገባ እናንተን ለመርዳት እግዚአብሔር በታላቅ ክብር እየመጣ ነው። በቅርብ ቀን፣ በቅርብ ቀን መልእክት ነው። በቅርብ ቀን ከሰዓት በኋላ ይሁን፣ ነገ ጠዋት ይሁን፣ ነገ ማታ ይሁን፣ በዚህ ወር እስከ 30 ይሁን አላውቅም፣ ግን እግዚአብሔር ሰማይንና ምድርን ሰማይንና ምድርን አናውጣለሁ ካለ በኋላ የከበረ ዕቃ ምርጥ ምርጥ የሆነውን አመጣለሁ። ዲላ ሱፓራ የተዋረደ አይደለም፣ አንካሳ አይደለም፣ እውር አይደለም፣ የማያምር አይደለም፣ ምርጥ የሆነውን ነገር አመጣለሁ አለ። ዱታሲ ፓራኖ ጁናሴ ፕራሺካ ምርጥ የሆነ ነገር፣ የሚያምር ነገር፣ ያለቀ የተጠናቀቀ ነገር። ላመኑት ሆኗል በኢየሱስ ስም። እግዚአብሔር ጨለመ፣ ተዘጋ፣ ሞተ ስትል ሰማይንና ምድርን ማናወጥ ይጀምራል። ተአምርን ታያለ። ይህ ህዳር በሚባል ወር ይሄ ነብይ ምን አለ በል፣ ደመና ሳይኖር ነፋስ ሳይኖር እግዚአብሔር እጅን በአፍ ሲያስጭን አየሁ፣ ሲያስገርም አየሁ። እግዚአብሔር በተፈጥሮ ሕግ ያልተገደበውን ይሰራል። እግዚአብሔር መስራት ሲፈልግ እሱን የሚከለክል ሕግ የለም። ኢትዮጵያ ሕገ መንግስት ብትመለከቱ አንቀጾች ሁሉ እኛን ነው የሚመለከተው እንጂ እግዚአብሔርን አይመለከትም። እሱ አልፎ ይሰራል። ቆይ አንድ ነገር ልጠይቃችሁ። የምድር መንቀጥቀጥ እግዚአብሔር እዚህ ምድር ላይ ቢያመጣ ለምድር መንቀጥቀጥ የተቀመጠ ሕገ መንግስት አለ? ለምንድን ነው ያልተቀመጠው? ከሕገ መንግስት ውጭ ነው እሱ። ምክንያቱም ምድር መንቀጥቀጥን ካመጣ የሚያስፈርደው 10 ዓመት ነው የሚል ነገር አለ? የለም። ከሰው ችሎታ ውጭ ነው። ባህርን ካናወጥክ ውስጧ ላይ ያለውን ነገር ከነካ የሚል ሕግ አለ? የለም። Why? እግዚአብሔር ከሕግ ውጭ ነው። አሜን ነው። ስለዚህ እግዚአብሔር በዚህ ምድር ያልተገደበውን ይሰራል። አናውጣለሁ። ለምን አናወጥክ የሚል የለም። ልዑልን መጠጊያ መጠጊያ ያደረገ ሰው ተማምኖ ይኖራል፣ የለም የሚያሰጋው። ኢየሱስን መጠጊያ መጠጊያ ያደረገው ሰው ከፍ ብሎ ይኖራል፣ የለም የሚያሰጋው። አንድየን መጠጊያ መጠጊያ ያደረገው ሰው ተማምኖ ይኖራል፣ የለም ያሰጋው። ጌትየን መጠጊያ መጠጊያ ያደረገው ሰው ተማምኖ ይኖራል፣ የለም ያሰጋው። አንድየን መጠጊያ መጠጊያ ያደረገው ሰው ከፍ ብሎ ይኖራል፣ የለም ያሰጋው። ጌትየን መጠጊያ መጠጊያ ያደረገው ሰው ከፍ ብሎ ይኖራል፣ የለም ያሰጋው። መከናወን 24 hour በመስራት ውስጥም አይደለም። መከናወን አገር በመቀየርም አይደለም። መከናወን በብዙ ሰው መደገፍም አይደለም። መከናወን የሚባለው ነገር የሚመጣው እግዚአብሔር favor ሲያደርግ እንደው ዝም ብሎ ይገባዋል ስል ነው እንጂ ሰው ስላልሰራ አይደለም ድሃ የሚሆነው። ሰው ስላልሰራ አይደለም ገንዘብ የሚያጣው። በጣም እየሰራ ነው። እንደ ኢትዮጵያውያን ስራ የለም። እንደው በጣም ይሰራሉ። ስራ የለም እንጂ በጣም ይሰራሉ። ነገር ግን በመስራት አይደለም፣ በመድከምም አይደለም። ስኬት መከናወን የጀመርነውን መጨረስ የምንችለው እግዚአብሔር ይሁን ስል ነው። እኔ እንደዛ ነው የማውቀው። እግዚአብሔር ሞገስ ካልሰጠ፣ እግዚአብሔር መከናወንን ካላዘዘ የጀመርነው ነገር ሁሉ ቀጥ ብሎ ይቆማል። ገንዘብ እያለ፣ እውቀት እያለ፣ ሞያ እያለ፣ ብዙ ነገር በቤታችን ሞልቶ እያለ አይሄድም።
አይሄድም። እኛ በ180 እንዲሄድ እንፈልጋለን፣ እሱ ግን በ25 ይሄዳል። መከናወን ግን እግዚአብሔር እንዲሆን ባዘዘ ጊዜ በምትፈልጉት ፍጥነት ሳይሆን over በሆነ ፍጥነት ይሮጣል። አሜን አሜን። የእግዚአብሔር መንፈስ ተናገረኝ። ዛሬ ለብዙ ሰዎች መከናወን እንዲሆን አዘዝኩት አለ። ዲያላሶ ፓራማሼካት መከናወን እንዲሆን ትእዛዝ ወጥቷል። Connect አድርጎ ይህንን ቃል ይሁንላችሁ። አጠገብ ላለው ሰው እንዲከናወንልህ ትእዛዝ ወጥቷል በሉት። ዝም ብሎ መከናወን አይደለም፣ የሚያስቀና መከናወን። ጠላት ከተማችሁን ለቆ እንዲወጣ ከባድ መሳሪያ አትግዙ። ከባድ ስኬት ጸልዩ። ሲሳካላችሁ ራሱ ወረዳችሁን ለቆ ይወጣል። ምንም አማራጭ የለማ። ምን ያድርግ? ጠላትን የኔን ቀበሌ እንዲለቅ ብለህ ከባድ መሳሪያ አትግዛ። ከባድ መሳሪያ ከምትገዛ ከባድ ስኬትና መከናወን ይሁንልኝ ብለህ ጸልይ። ተሳክቶልህ ባየ ጊዜ ፊት ላይ መቆም አይችልም። አንተ ገና ስትመጣ አንተን አይቶ ይደበቃል፣ መቆምም አይችልም። እግዚአብሔር ተናገረ። ብዙዎቻችሁን ያሰቃየ ያንገላታ ጠላት ፊታችሁ ላይ መቆም እስከማይችል ድረስ ልዩና ከፍተኛ ስኬት መከናወን በሕይወታችሁ አዘዝኩት አለ። እዚህ ያሉ ብቻ ሳይሆን ይህንን ፕሮግራም በመላው ዓለም ሆኖ ለሚከታተሉት ካመኑ ይሁንላቸው፣ ይሁንላቸው በኢየሱስ ስም። አንዳንድ ሰዎች ከጠላት የሚመጣውን መልእክት ለማስተናገድ ready ስለሆኑ ገና አንድ ጊዜ ጠላት ሲናገር የ10 ዓመት ፕላናቸው ከእጃቸው ይጠፋል። የጠላትን መልእክት ለመቀበል ክፍት ከምትሆኑ የእግዚአብሔርን ለመቀበል ነው መከፈት ያለባችሁ። ጠላት መልእክት ወደ እናንተ ይዞ ሲመጣ አልተዘጋጀውም በሉት። እኔ እንደዛ ነው ምለው። ይዞ ሲመጣ እኔ አልተዘጋጀውም ያንተን ለመስማት፣ ቀድሜ የሰማሁት አለ፣ አሁንም ለመስማት የተዘጋጀሁት አለ ከላይ። ጠላት በነገራችን ለተዘጋጁት ለመናገር በጣም ይፈልጋል። ዝግጁ የሆኑትን ይፈልጋል። ምክንያቱም ጠላት ገና ማለት ነው ሁሌም የሱ መልእክት ደግሞ ትወርቃለህ፣ ትሞታለህ፣ መኪና ትገዛለህ ሳይሆን መኪና ገደል ይገባል የሚል ነው። ቤት ትገዛለህ ሳይሆን ቤትህን ትሸጥና ቦታ ትቀይራለህ፣ ትጠፋለህ የሚል ነው። ስለዚህ ከሱ ጥሩ መልእክት የለም። ብዙ ሰዎች በጣም በታላቅ ፍርሃትና ድንጋጤ ውስጥ የሚገቡት መልእክቱን ለመስማት ዝግጁ ስለሆኑ ነው። እኔ አልተዘጋጀውም፣ እኔ አልተዘጋጀውም፣ አልሰማውም፣ አልሰማውም። እስከ አጠገብ ያለውን ሰው የጠላትን መልእክት ለመቀበል አትዘጋጅ በሉት። እግዚአብሔር ነው መከናወንን የሚሰጠው። እግዚአብሔር ነው ስኬትን የሚሰጥ። ከዚህ በኋላ በእናንተ ህይወት ጠላት እድል ፈንታና መብት መታሰቢያ አይኖረውም፣ የለውም። አሜን ነው። መጽሐፍ ቅዱስ እኮ ነው የሚለው። ነህምያ 2:20 ላይ በምትመለከቱበት ጊዜ መብትና መታሰቢያ የለውም ይላል። ጠላት መብት የለውም። ጠላት የመግደል መብት የለውም። መብት አልተሰጠውም፣ ምክንያቱም አልተጻፈም። መብት አይኖረውም። መዋጋት ይችላል። ለፍላፊ ስለሆነ መለፍለፍ ይችላል። ግን ምንም አይነት ነገር action መውሰድ መብት የለውም። እስኪ ጠላት ሆይ በሉት፣ መብት የለህም በሉት። እባካችሁ ድገሙልኝ። መብት የለህም። ጠላት ሆይ በእኔ ላይ እርምጃ ለመውሰድ መብት አይኖርህም። መብት የለውም። አሜን ነው። የጀመራችሁትን ማስቆም፣ የጀመራችሁትን መከልከል፣ የጀመራችሁት ነገር እንዲከሽፍ ማድረግ መብት የለውም። መብት የለውም። እውቅና አትስጡ በቤታችሁ ላይ፣ እውቅና አትስጡ በንግዳችሁ ላይ፣ መብት የለውም። በዚህ ቃል እንኳን የብዙዎቻችሁ ጠላት ተሸንፏል። ጠላት የሚሸነፈው በቃል ነው። መብት የለውም ስትል መብት የለውም ተብያለሁ ብሎ በመጣበት መንገድ ወደ ኋላ ይሄዳል። በአንድ መንገድ ከመጣ በሰባት መንገድ ወደ ኋላ ይመለሳል። መብት የለውም።
ዛሬ በብዙ ሰዎች ጉዳይ ጣልቃ የገቡ መናፍስቶችን እናዋርዳለን፣ እናስጥላለን። ለቆ ይወጣሉ፣ ጥሎ ይሸሻሉ።